بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ኢንሻአላህ ዛሬም ስለ ረመዳን ትሩፋቶች አንዳንድ ነገር እንተዋወሳለን። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ምንድን ነው ያሉት? መን ሳመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ምን አሉ በዚህ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም? ፈርድነቷን አምኖ፣ በአላህና በረሱል አምኖ፣ ፈርድነቷን አምኖ ረመዳንን ለአላህ ብሎ ኢሕቲሳብ አድርጎ ማለት ነው፣ በአላህ ዘንድ አጅርን ለማግኘት አስቦ የሚጾም ከሆነ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከዚህ በፊት ሰርቶት የነበረውን ኃጢአት አላሁ ተዓላ ይምረዋል ብለዋል። ረመዳን የመጀመሪያው ትሩፋቷ ይሄ ነው። ያኔ ረመዳንን አላህ ስብሓነሁ ወተዓላ ባዘዘው መልኩ የጾመው ከሆነ ማለት ነው። ለረመዳን ሽሩጦች አሉት፣ ቅድመ ሁኔታዎች አሉት፣ እንዲሁም አርካኖች አሉት። በጾማችን ውስጥ መከሰት ያለበት ማሟላት ያለብን ነገራቶች አሉ ማለት ነው። ሙብጢላቶች አሉት፣ የሚያበላሹት ነገሮች አሉት፣ ሱነኖች አሉት፣ መክሩሃቶች አሉት። ስለዚህ በአላህ ዘንድ ተቀባይነት ያላት ጾም፣ በአላህ ዘንድ አጅርን የምታስገኝልኝ አይነት ጾም እንዴት ነው የምንጾመው የሚለውን ነገር ላቡድ መማር አለብን ማለት ነው። ምክንያቱም ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ሩበ ሳኢሚን ለይሰ ሚን ሲያሚሂ ኢላ ልጁዕ ወልዐጠሽ ብለዋል። ምንድን ነው ያሉት ዓለይሂ ሰላቱ ወሰላም? ስንትና ስንት ሰዎች ናቸው፣ በርካታ ሰዎች እኮ ይጾሙታል፣ ግን በጾማቸው ከረሃብና ራሳቸውን ከማስጠማት የበለጠ ምንም የማያተርፉ ብዙ ሰዎች ናቸው ብለዋል። ስለዚህ እንደነኛ አይነት ሰዎች እንደከሰሩ ሰዎች መሆን የለብንም። ጾመን አላሁ ተዓላ ባዘዘን መልኩ ትክክለኛ ጾምን መጾም አለብን ማለት ነው። ዒልምን እንዴት ነው የምንማረው? ሐቅን የሚያስተምረኝ ዓሊም ጋር ሄደን መማር አለብን ማለት ነው። ዒልሙን መማር ውስጥ ትልቅ ፈድል አለው። ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? መን ሰለከ ጠሪቀን የልተሚሱ ፊሂ ዕልመን ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና። በዚህ ሐዲታቸው ምንድን ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም? አንድ ሰው የዲን እውቀትን ለመፈለግ ለመማር ብሎ ከቤቱ በሚወጣበት ሰዓት ላይ አላሁ ተዓላ ጀነት የሚገባበትን መንገድ ያገራለታል ብለውናል። ስለዚህ ጀነት የምንገባበት መንገድ ይገራልናል ማለት እንዴት ሶላት እንደሚሰግድ ከተማርኩኝ ያማረ ሰላት እሰግዳለሁ ማለት ነው። እንዴት እንደሚጾም ከተማርኩኝ ያማረ መቅቡል የሚሆን ጾም እጾማለሁ ማለት ነው። አላሁ ተዓላ ያገራልንና ሚን አህሊል ጀና እንሆናለን ማለት ነው። ላቡድ ሚነል ዕልም፣ መማር አለብን ማለት ነው። እንዲሁም ማለት ነው ረመዳን ካሉት ትሩፋቶች ውስጥ ምንድነው? በሌላ ጊዜ የምናገኘው ሐሰናትና በረመዳን ውስጥ የምናደርገው ኸይር የምናገኘው ሐሰናት ጭራሽ አይስተካከልም። ምንድነው? በሌላ ጊዜ የምንሰራው ኸይር በ10 ነው። አንድ ኸይር በ10 አጅር ነው የሚጻፍልን። ግንስ በረመዳን ከዛ በላይ ነው የሚጻፈው ማለት ነው። እንዲሁም ረመዳን እራሱም አጅሩን አላህ እንጂ አያውቀውም። ምን ያህል እንደምናገኝበት አላህ እንጂ አያውቀውም። ትልቅ ኸይር ያለበት ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ አልቁድሲይ ላይ ምን ብለዋል? ሐዲስ አልቁድሲይ ብሎ ማለት ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም አላህ ብሏል ብለው የሚነግሩንን ነገር ከቁርአን ውጭ የሆነ ነው። አላህ ብሏል ብለው የሚነግሩንን ነገር ሐዲስ አልቁድሲይ እንለዋለን። በዚህ ሐዲስ አልቁድሲይ ላይ ምን አሉ ዓለይሂ ሰላቱ ወሰላም? ያኒ አላህ ብሏል ብለው የነገሩን ነው። ኩሉ ሐሰነቲን ቢዐሽሪ አምሳሊሃ፣ የምትሰሩት ኸይር ስራ ሁሉ ብሏል አላሁ ተዓላ በ10 አጅር ነው የሚጻፍላችሁ። ኢላ 700 ዲዕፊን፣ እስከ 700 ድረስም ተባዝቶላችሁ ሊጻፍላችሁም ይችላል። ያኒ እንደየ ስራችሁ፣ እንደየ ኢኽላሳችን፣ እንደየ ስራችን፣ እንደ ሁኔታችን ምን ያህል ለዛ ነገር ጠንክረን ሰርተናል የሚለው ነገር አጅራችንን ያበዛዋል ማለት ነው። ኢላ ሲያሙ ፈኢነሁ ሊ ብሏል አላሁ ተዓላ። ከጾም ውጪ ይላል። ረመዳንን አላህ እንጂ በስንት እጥፍ እንደሚጻፍ ማንም አያውቀውም። በጣም በርካታ የሆነ ወይም በጣም ብዙ የሆነ አጅር ያለው ነው ማለት ነው። እሱ ምን ይለናል አላሁ ተዓላ? ወአና አጅዚ ብሂ፣ እኔ ነኝ የማውቀው፣ እኔ ነኝ ያንን አጅር የምሰጣችሁ ብሎናል አላሁ ተዓላ። ስለዚህ በረመዳን ሁሉም ኸይራቶች በእጥፍ ነው የሚጻፉት። ሰደቃው፣ ኢዕቲካፉ፣ ቁርአን መቅራቱ፣ ሁሉም ኸይር በእጥፍ ነው የሚጻፉትና በረመዳን ላይ ትንሽ ቀናት ናት። አላሁ ተዓላ ምንድን ነው ያለው? አያመን ማዕዱዳት፣ በጣት የሚቆጠሩ ቀናት ናት። አንድ ወር ብቻ ናት፣ በጣት የሚቆጠሩ ቀናት ናት። ግንስ ትልቅ ኸይር ያለባት ወር በመሆኗ እሷንስ አላሁ ስብሓነ ወተዓላ ተጠቀሙባት፣ ጾሟት ብሎ ነግረውናልና ኢንሻአላህ አላህ ስብሓነ ወተዓላ በህይወት ያደረሰን ከሆነ ረመዳንን ልንጠቀምበት ይገባል። ጥቂት ቀናት ናቸው፣ ግንስ ለረጅም ጉዟችን የሚጠቅመን ስለሆነ በተገቢ ሁኔታ ልንጾመውና ልንጠቀምበት ይገባል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።